Hi፣ ሰላም፣ እንዴት ናችሁ? ስለ እናንተ አላውቅም፣ ግን እኔ ብዙ ጊዜ boundary set ማድረግ ወይም ከሰዎች ጋር ገደብ ሊኖረን ይገባል ምናምን ሲባል ይመስለኝ የነበረው በጣም በቃ ታግሰናቸው እሺ ብለናቸው ችግር የለውም ኧረ እኔ እሱን አደርግላችኋለሁ፣ የምትፈልጉትን ነገር ውለታ ምናምን ውልላችኋለሁ ምናምን ካለን በኋላ ችለን ችለን ከዛ የሆነ ሰዓት ላይ we blow up አይደል? ከዛ ግን እናደዳለን፣ እንዘጋቸዋለን፣ ስለእነሱ መጥፎ ነገር ማውራት እንጀምራለን። ስለእነሱ almost ጥሩ ጊዜ እንዳላሳለፋችሁ እንዲሰማችሁ ያህል እዛ ድረስ ልደርስ ትችላላችሁ። Right? ግን መሆን ያለበት እና ስለ boundary ገደብ ስለማበጀት የተማርኩት ነገር ምንድን ነው? የመጀመሪያው we don't blow up, okay። ይሄ መናደድ፣ እነሱን መጥላት፣ ስማቸውን አታንሱብኝ ምናምን የሚል ነገር አያስፈልግም። መጀመሪያ ገና ጥሩ እያላችሁ ከእነሱ ጋር በቃ day to day አይደል እነሱን እያገኘናችሁ ስንመጣ፣ ከእነሱ ጋር እየተገናኘን ስንመጣ መጀመሪያ አንድ የማትፈልጉት ነገር ገና መጀመሪያ ስታዩ what do you do? You speak up, okay። መጀመሪያ ትናገራላችሁ። ይሄ ነገር አይመቸኝም፣ ለምንድነው እንደዚህ ያደረግሽው? Tell me፣ የአንቺ perspective ልረዳ፣ ከዛ ደግሞ እኔ እንደዚህ ነው የምፈልገው ብላችሁ need ኣችሁ ነው የምትፈልጉትን ነገር ትናገራላችሁ። Next time እንዲስተካከል የምትፈልጉትን ነገር ቀለል አድርጋችሁ። ለምሳሌ ያጋጠመኝን አንድ ነገር ልንገራችሁ። የሆነ ጊዜ ስራ ቦታ ሆነን አብራን የምትሰራ ልጅ አለች እና ከሌሎች አብረን ከሚሰሩ ሰዎች ጋር ተሰብስበን ቁጭ ብለን ነበር እና ያልኳችሁ ልጅ መጥታ መጮህ ጀመረች። ሀሳቧን እየገለጸች ነው እንግዲህ እና መጮህ ስትጀምር እኔ በጣም ተደነገጥኩ። አንደኛ አልወድም፣ ሁለተኛ ያስደነግጣል። ከሰው መሀል እያወራችሁ ጩኸት ምናምን ሲጀመርባችሁ ከባድ ነገር ነው። ስለዚህ በአይኔ ዞር ብዬ ኮስተር አልኩባት እና I walked away። Next time ሁለታችን ብቻ ባለንበት እኔ የምልሽ ትናንትና ለምንድን የጮሽብኝ አልኳት። ስለዚህ እሷ አይደለም ስነግራችሁ ስላልሰማችሁ ነው እንደዚህ ምናምን አለች። የራሷን ሀሳብ ገለጸች። ከዛ አዳመጥኳት። ከዛ ከጨረሰች በኋላ እኔ ደግሞ አሁን ላውራ፣ አንቺ ስታወሪ ሰማሁሽ right? ስለዚህ አሁን ደግሞ እኔ የተሰማኝ ነገር ልንገርሽ ብዬ መጀመሪያ እንደዚህ የተፈጠረው፣ ሁለተኛ እንደዚህ የተፈጠረው ምናምን ብዬ የነበረውን ነገር ሁኔታ በደንብ አስረዳኋት። ከኔ perspective እኔ ምን እንዳየሁ እኔ ምን እንደተሰማኝ ነገርኳት right? ከዛ በኋላ ግን ከዚህ በኋላ ሌላ ነገር ልትነግሪኝ ካሰብሽ ሀሳብሽ መግለጽ ስትፈልጊ እንዳትጮሂ፣ ረጋ ብለሽ ወይ ደግሞ ጠርተሽ ብቻዬን አዋሪ አልኳት። ስለዚህ ይሄ እያስተማራችሁ ነው ማለት ነው፣ ሰውን እያስተካከላችሁ ነው ማለት ነው። ሁለተኛው ደግሞ እኛ boundary ወይም ደግሞ ገደብ ማበጀት ከሰዎች ጋር ስናስብ የምናስበው ከሰዎች ጋር ክፍተት የሚፈጥር space የሚፈጥር ነገር ሰውን እያራቀን ነው ይመስላል። ምንድነው የተማርኩት? ማወቅ ያለብን ነገር ምንድነው? ከሰዎች ጋር ጭራሽ ሊያቀራርበን የሚችል ነገር ነው። እናንተ እንዴት እንዲነገራችሁ የሆነ ነገር እንደምትፈልጉ ስትናገሩ ሰውዬው ይገባዋል፣ ይረዳችኋል። ስለዚህ እየቀረባችሁ ነው ማለት ነው። እናንተን እያወቃችሁ ነው ማለት ነው። እናንተ ጋር እንዴት relationship እንዲኖረው እያስተማራችሁት ነው ማለት ነው። እንጂ እኛ የሆነ ሊያርቀን የሚችል ነገር በቃ እንዳትነኩኝ ምናምን አይነት ነገር ነው የምናስበው፣ ግን አይደለም። ስለማትናደዱ፣ ስለማታኮርፉ፣ ሰውየው ስም አይጠራብኝ ምናምን አይነት ነገሩ ስለማይኖር ረጋ ብላችሁ እንደዚህ ነው የምፈልገው ምናምን ስትሉት ሰውየው ይሰማችኋል፣ ያደርግላችኋል። ከዛ relationship ኣችሁ ከሰው ጋር እየጠነከረ አሪፍ እየሆነ ይሄዳል። ስለዚህ ሰው ጋር ማቀራረቢያ ነው እንጂ ገደብ የሚባለው ነገር ማራረቂያ አይደለም፣ ክፍተት መፍጠሪያ መንገድ አይደለም። እንደዚህ ነው የምፈልገው ስትሉ ሰውየው ይረዳችኋል፣ ያደርግላችኋል። ሶስተኛው አንድ ጊዜ boundary ያችሁን ወይም ገደባችሁን ከተናገራችሁ በኋላ የሰው ልጅ ሊረሳ ይችላል አይደል? ሰው ነን። በዛ ላይ የለመድንበት ጸባይ አለ። አሁን እንዳልኳችሁ የቀደሙ example ላይ አብራኝ የምትሰራዋ ልጅ ይህን ቤቷ የለመደችው ነገር ሊሆን ይችላል ለሰው ለመናገር ስትናደድ ምናምን በቃ መጮህ ምናምን እና አንድ ጊዜ ተናግሬ ከዛ በኋላ ተመልሳ ማስተካከሏ ይከብዳል። Like አንድ የተናግራችሁ ብቻ ያንን ልምዷን እስክትተወው ድረስ ጊዜ ይፈጃል right? ስለዚህ ቀጣይ ልታደርገው ትችላለች። ደግሞ የምርም ተፈጥሯል፣ ቀጣይ ያደረገችው ማለት ነው። ስለዚህ what do you do? የዛኔ እናንተ ተመልሳችሁ ማስታወስ አለባችሁ ያን ሰው። መጀመሪያ በጣም ረጋ ብላችሁ ነበር አለ ያወራችሁት፣ ሁለተኛ ላይ የምር ነግሬያችሁ ነበር አይደል የሚል የሆነ ጫን ያለ ነገር ይሆንና ግን still ተመልሳችሁ ታስታውሳችኋላችሁ። Okay, because የሰው ልጅ የለመደውን ነገር ለማቆም በጣም ይከብደዋል። ስለዚህ መጀመሪያ መናገራችሁ አሪፍ ነገር ነው ረጋ ብላችሁ። ሁለተኛ ጊዜ ግን ተመልሰው ሲያደርጉት ታስታውሳችኋላችሁ። ግን ጫን ያለ የሆነ ነግራችሁ አልነበር እንዲህ ነገር ነው። ከነዛ ሰዎች ጋር ጤናማ የሆነ relationship ግንኙነት እንዲኖራችሁ አንዳንዴ break መውሰድ ካለባችሁ፣ ጊዜ መስጠት ካለባችሁ ለዛ ሰው ለራሳችሁም okay ያስፈልጋል። ስለዚህ intensity ውን እየጨመራችሁ እሺ፣ ጫን እያላችሁ እያስታወሳችሁ መሄድ አለባችሁ። እንዳትረሱት። አንድ ተናግሬያለሁ ምናምን አይባልም ነው። የሰው ልጅ ጸባይ በጣም ከባድ ነገር ነው። የኛ ጸባይ እንኳን በጣም ይከብዳል ለሰው ልጅ።
ያን ነገር ስትናገሩ እናንተ ገና ገደባችሁ ምን እንደሆነ አውቃችሁ ተረድታችሁ ከዛ ቀስ እያላችሁ ተናግራችሁ ሰውየው ሲረሳ እያስታወሳችሁ ጫን ማለት ካለባችሁ እያላችሁ ነው መሆን ያለበት ማለት ነው። Especially ደግሞ care የምታደርጉላቸው relationship ኦች ከሆኑ፣ እንዲቀጥሉ የምትፈልጓቸው አይነት relationship ከሆኑ የሰውን ልጅ ማስተካከል መልመድ በጣም አስፈላጊ ነገር ነው። የሰው ልጅ እናንተን አውቆ እናንተ በምትፈልጉት መንገድ ሁልጊዜ ሊያናግራችሁ ሊያጫውታችሁ በጣም ከባድ ነገር ነው። ስለዚህ every time መጀመሪያው ነገር ሲያደርጉ ታዩና እዛ moment ኡ ከፈቀደላችሁ መናገር፣ ካልሆነ ቀስ ብላችሁ ትናንትና እንደዚህ እንደዚህ አድርገሽ ነበር፣ ከዚህ በኋላ እንደዚህ ባታደርጊ ደስ ይለኛል፣ እንደዚህ ከፈለግሽ በዚህ መንገድ address አድርጊ፣ okay፣ በዚህ መንገድ አናግሪኝ ብላችሁ መግለጽ ትችላላችሁ። አሁን ለምሳሌ ታክሲ ውስጥ የሆነ ሰው ቢያናዳችሁ 10 ጊዜ እኔ እንደዚህ ስታደርግ አይመቸኝም ምናምን ለማለት ሊከብድ ይችላል። Moment ኡ ላይፈቅድ ይችላል። ለዛ ሰውዬ ያላችሁ care፣ ለዛ relationship ያላችሁ ቦታ በጣም ትንሽ ነዋ ገና። ስለዚህ ያን ያህል ከማንም ሰው ጋር ላይሆን ይችላል። ግን especially የሚቀጥል አይነት relationship ከሆነ፣ የስራ ነገር ከሆነ፣ ጓደኞቻችሁ ከሆኑ፣ የምትወዷቸው ሰዎች ከሆኑ ግን ቀስ በቀስ የምትፈልጉትን ነገር መናገር፣ ገደባችሁን መግለጽ በጣም አስፈላጊ ነገር ነው። በቀላሉ ወደ አራተኛው እንግባ። ሰዎች የእናንተን boundary ወይም ገደባችሁን እንዲጠብቁላችሁ እንዲያከብሩላችሁ ከፈለጋችሁ ትልቁ ነገር ምንድን ነው? እነሱ ሲነግሯችሁ ደግሞ የራሳቸውን ማክበር አለባችሁ። የእናንተን ብቻ ተናግራችሁ የኔ ብቻ ይከበርልኝ ምናምን ነገር አይባልም፣ right? እነሱም ሲነግሯችሁ እንደዚህ ነው የምፈልገው ሲሏችሁ የምር አስታውሳችሁ ማድረግ። እሷ እኮ ትናገራለች፣ ግን ደግሞ እኛም ስንነግራት ታዳምጣለች፣ ታከብርልናለች ብሎ ሰው የእናንተን ለማክበር በጣም ቀላል ይሆንለታል። Okay። ስለዚህ መጀመሪያ boundary ያችሁ እናንተ ቁጭ ብላችሁ ምንድነው ደስ የሚለኝ፣ ምንድነው ደስ የማይለኝ፣ ምንድነው የምፈልገው፣ እንዴት ነው ሰው እንዲያናግረኝና እንዲያጫወተኝ የምፈልገው ብላችሁ በደንብ ማወቅ፣ ከዛ እነሱን ነገሮች ቀለል አድርጋችሁ መናገር መሞከር መልመድ። Okay፣ በጣም ከሚወዷችሁ ሰዎች ከሚረዳችሁ ሰዎች ትጀምሩና ቀስ እያላችሁ ለስራ ለቢዝነስ ምናምን የምታወራቸውን ሰዎች ቀስ እያላችሁ okay ማስተካከል መልመድ በጣም አስፈላጊ ነገር ነው። ካልሆነ ግን ችለን እሺ ችግር የለውም ምናምን እያለን people please ምናምን እናደርግና የሆነ ሰዓት ላይ ያኛው ሰውዬማ ጥሩ አይደለም፣ በቃ ሁልጊዜ ነው በቃ ራስ ወዳድ ነው፣ እኔን አያስበኝም ማለት ልክ አይደለም። ስለዚህ እናንተ መጀመሪያ ትረዳላችሁ የራሳችሁን boundary፣ ከዛ ቀስ እያላችሁ ትናገራላችሁ። ያ ሰውዬ እንዲያከብርላችሁ የእሱንም ታከብሩለታላችሁ። ሲረሳ ደግሞ ታስታውሳላችሁ። No ባለፈው ነገር ይሄ ነበር የምፈልገው እንደዚህ ነው እያላችሁ ጫን ጫን እያላችሁ ትሄዳላችሁ። Okay፣ honestly ደግሞ ያ ሰውዬ የምር የሚወዳችሁ ከሆነ፣ ያላችሁን ግንኙነት በጣም የሚያከብረው እንዲቀጥል የሚፈልግ ነገር ከሆነ ያከብርላችኋል። That's how you know in a way ራሳችሁን ማሳያ ነው። ሰው በትክክል እናንተ እንዲወዳችሁ ማድረግ ነው እንጂ እሺ እያልን የተደበቅን ሰው እንዳያቀን ማድረግ አይደለም። ራሳችንን እናሳውቃለን። ከዛ በኋላ ያን ነገር respect ያደርጋሉ፣ ይሰሙኛል፣ care ያደርጋሉ ብለን እንድናስብ ያደርገናል። ስለዚህ ትክክለኛ ሰዎች ለእናንተ ማን እንደሆኑ ማወቂያ መንገድ ነው። እናንተ እንደዚህ ነው ፈልገው ስትሉ እነሱ አክብሮ ሲያደርጉላችሁ በዛ relationship ያላችሁ confidence እየጨመረ ይመጣል። ስለዚህ መለማመድ መለማመድ መለማመድ፣ ደጋግመን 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 ማድረግ። ከዛ ደግሞ እየለመድነው ደግሞ ስንመጣ ቀላል ነው። በቃ ይሄ ነገር አልፈልግም፣ by the way እንደዚህ እንዳታረግ ከዚህ በኋላ፣ እንደዚህ እንዳታረግ ከዚህ በኋላ፣ እንደዚህ ስትፈልጉ ደግሞ እንደዚህ አድርጋችሁ ንገሩኝ ብላችሁ ቀለል አድርጋችሁ፣ okay፣ as calm as possible በጣም ረጋ ብላችሁ ማውራት ያለባችሁ። ይሄ የሚጮህ ሰው ምናምን ብዙ ጊዜ አልደመጥም ብሎ የሚያስብ ሰው ነው የሚጮኸው። ስለዚህ ረጋ ብላችሁ መጀመሪያ መናገር፣ next time ሳይሰሟችሁ ሲቀሩ ጫን ብላችሁ በደንብ መናገር፣ break መውሰድ ካለባችሁ መኮሳተር ካለባችሁ ማድረግ፣ ቀስ እያላችሁ ሰው እያስተካክላችሁ እያስተካክላችሁ ስትመጡ የ relationship የሆነ የሚያምር ይሆናል። Okay፣ because ገና ፍቅሩ part ላይ ብቻ አይደለም ያላችሁት። ተጣልታችሁ ታውቃላችሁ፣ ተነጋግራችሁ ታውቃላችሁ፣ discuss ታደርጋላችሁ ስለምትፈልጉት ነገር፣ ስለሚሰማችሁ ነገር። ከዛ ያ ሰውዬ ሲያስተካክል፣ ሲያከብራችሁ፣ ሲወዳችሁ የተሻለ confidence ይኖራችኋል በዛ relationship። መረጋጋታችሁ የሚጠቅመው ያ ሰውዬ ረጋ ብሎ መጀመሪያ ይሰማችኋል። እናንተም ደግሞ ራሳችሁ እንደምታከብሩና እንደሚሰማችሁ አምናችሁ እንደምታወሩ ያስታውቃል። ግን ይሄ የሆነ ዝም ብለን ዝም ብለን በኋላ መጮህ ከሆነ you're just angry at that point እንጂ ይሄ boundary ያችሁ በስርዓት የተናገራችሁ አይደለም። እሰማለሁ እደመጣለሁ ብሎ የሚያስብ ሰው ረጋ ብሎ ነው ሀሳቡን ጫን ብሎ የሚናገረው። Okay፣ ከዛ በኋላ ሲረሱት እያስታውሳል። እሺ፣ break መውሰድ ካለባችሁ፣ ትንሽ መቅጣት ካለባችሁ ያን ሰው እያረጋችሁ relationship ኡ እየተስተካከለ ቆንጆ እየሆነ እንደምትፈልጉት እየሆነ ያ ሰው በጣም እየተረዳችሁ እናንተም ባላችሁ ግንኙነት ከዛ ሰው ጋር confidence እየተሰማችሁ ይመጣል። ከዚህ በፊት ገደባችሁ ተናግራችሁ ታውቃላችሁ ወይ? ከተናገራችሁ ሰው እንዴት ተቀበላችሁ? የተሻለ ደግሞ እንዲቀበላችሁ ወይም እናንተ ገደባችሁን በደንብ እንድትናገሩ ምን ረድቷችሁ ያውቃል የሚለውን ነገር እኛንም ምከሩን፣ መስማት እንፈልጋለን። Next time እስከምንገናኝ ድረስ በደንብ practice አድርጉ።